ክብር ለአምላካችን ለእግዚአብሔር ይሁን። ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ዛሬም ልክ እንደ ወትሮ ምሕረትና ቸርነቱ በዝቶልን በእንዲህ አይነት ሁኔታ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋኑ ፊት ሆነን የከበረውን የእግዚአብሔርን ቃል እንድንሰማ ይህንን የተባረከ ዕድል የሰጠን፣ ከአራቱ ማዕዘናት በዚህ social media አማካይነት የሰበሰበን፣ ድምፁን ደግሞ ለቀሪው የሕይወት ዘመናችን ሁሉ የሚሆን ድምፅ የሚያሰማን አምላካችን ስሙ ከዘላለም እስከ ዘላለም ድረስ የተባረከ ይሁን። እንግዲህ አንድ ብለን የጀመርነውን የማርቆስ ወንጌል ጥናታችንን ዛሬ 36ኛውን ክፍል አብረን እንመለከታለን። ዛሬ አብረን የምንመለከተው ክፍል የማርቆስ ወንጌል ምዕራፍ 8 ከቁጥር 1 እስከ 9 ያለውን ክፍል ነው አብረን የምንመለከተው። ወደ ትምህርቱ ከመሄዳችን በፊት እንደተለመደው ዛሬ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን page ኡን follow፣ like ማድረጋችሁን አትርሱ። ተመሳሳይ የሆኑ ፕሮግራሞች በሚተላለፉበት ጊዜ ፕሮግራሙ ይደርሳችኋል ማለት ነው። ሌላው ደግሞ ለሌሎች ሰዎች share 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 አድርጉ። ለአንድ ሰው መጽናናት፣ ለአንድ ሰው መባረክ፣ ለአንድ ሰው መፈወስ፣ ለአንድ ሰው መመለስ እግዚአብሔር ምክንያት አድርጎ ሊጠቀማችሁ ስለሚችል share ማድረጋችሁን አትርሱ። ከዚያ በተጨማሪ እንደተለመደው አንድ የምናገረው ማስታወቂያ፣ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ቤተክርስቲያን ደረጃ አጥቢያ ቤተክርስቲያን ከፍታ አገልግሎት እየሰጠች ነች ያለችው እና ለዚች አጥቢያ ቤተክርስቲያን ድጋፍ ማድረግ የምትፈልጉ ሰዎች የአዋሽ የንግድ ባንክ account number ኤን አስቀምጬላችኋለሁ። እግዚአብሔር ባበለጸጋችሁ መጠን በዚህ መልካም ስራ ደግሞ በእግዚአብሔር ስራ ጎን እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። በቀጥታ ወደ ክፍሉ ስንሄድ የማርቆስ ወንጌል ምዕራፍ 8 ከቁጥር 1 እስከ 9 ያለውን በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል። በዚያ ወራት ደግሞ ብዙ ሕዝብ ነበረ፣ የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከእኔ ጋር እስካሁን 3 ቀን ውሏልና የሚበሉት ስለሌላቸው አዘነላቸው። ከእነርሱም አንዳንዶቹ ከሩቅ መጥተዋልና ጦማቸውን ወደ ቤታቸው ባሰናበታቸው በመንገድ ይዝላሉ አላቸው። ደቀ መዛሙርቱም በዚህ ምድረ በዳ እንጀራ ከወዴት አግኝቶ ሰው እነዚህን ማጥገብ ይችላል ብለው መለሱለት። እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም 7 አሉት። ሕዝቡም በምድር እንዲቀመጡ አዘዘ። ሰባቱንም እንጀራ ይዞ አመሰገነ፣ ቆርሶም እንዲያቀርብላቸው ለደቀ መዛሙርቱ ሰጠ። ለሕዝቡም አቀረቡ። ጥቂትም ትንሽ ዓሣ ነበራቸው። ባርከውም ይህን ደግሞ እንዲያቀርቡላቸው አዘዘ። በሉ ጠገቡም። የተረፈውም ቁርስራሽ 7 ቅርጫት አነሱ። የበሉትም 4000 ያህል ነበሩ ይላል። ሁላችንም እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሴት ወንድ ባሪያዎችህን በዚህ social media አማካይነት ያከማቸህን፣ በሕይወት ዘመናችን ሁሉ መልካም የሆነ ነገር የምታስተምረን፣ ጸጋን የተሞላ፣ ክብርን የተሞላ፣ ለልጆች መልካም የሆነ ድምፅ ያለ አምላካችን አባታችን እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግናለሁ። ክብርን ላንተ እሰጥሃለሁ። ክብር ይሁንልህ። እግዚአብሔር አምላካችን ሆይ፣ እንደተለመደው ቃልህን ልናጠና ከአራቱም ማዕዘናት በዚህ social media አማካይነት ተከማችተናልና ለቀሪው የሕይወት ዘመናችን የሚሆን መልእክትና ድምፅ ያለህ እግዚአብሔር በጌታ በኢየሱስ ክርስቶስ ስም እንድትናገረን እጸልያለሁ። ለሚሰሙት ሁሉ ጸጋን ይሰጣል ተብሎ እንደተጻፈ ይህ የምንሰማው ቃል ሕይወታችንን እንዲማርክ፣ ሕይወታችንን እንዲያጽናና፣ እንዲያበረታ ሁለንተናችንን ላንተ አሳልፌ የሰጠው ክብር ይሁንልህ በኢየሱስ ስም አሜን። እንግዲህ አንድ አስደናቂ ነገር ወደ መግቢያዬ ስገባ ልነግራችሁ እፈልጋለሁና በአራቱም ወንጌላት ውስጥ ኢየሱስ ክርስቶስ አገልግሎቱን ከመጀመሩ በፊት 40 ቀንና 40 ሌሊት ጾሞ ጸልዮ መጨረሻ ላይ ከጾም ብዛት የተነሳ በተራበ ጊዜ ሰይጣን ወደ ኢየሱስ ክርስቶስ ቀርቦ አንተ በእውነት የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግ ብሎ ጌታ ኢየሱስ ክርስቶስን ሲፈትነው እንመለከታለን። ሉዓላዊ አምላክ የሆነው ችሎታ ያለው ጌታ ኢየሱስ ክርስቶስ ለሰይጣን ትክክለኛ የሆነ ተአምራት አድርጎ እጁን በአፉ ማስጫን ሲችል ሳለ ግን ያለው ምንድን ነው? የእግዚአብሔር ቃል እንደሚናገረው ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ መለሰ። እንግዲህ በሰይጣን ፈተና ምክንያት ኢየሱስ ክርስቶስ ተገዶ ተአምራት አላደረገም። ይሄ የሚያሳየው አለመቻሉን አይደለም። አለመቻሉን ሳይሆን በሰይጣን ፈተና ሳይሆን እንዳስፈላጊነቱ ተአምራት የሚያደርግ ጌታ መሆኑን ያሳያል። ይሄንን ሁለት ዓሣና አምስት እንጀራ እዚህ ጋር የመገበበትን ታሪክ ደግሞ ስንመለከት አራቱም ወንጌላውያን ከማቴዎስ እስከ ዮሐንስ ድረስ የዘገቡት ተአምር ነው። የብዙ ሰዎችን አእምሮ የቀየረ፣ የብዙ ሰዎችን አስተሳሰብ የቀየረ፣ ደቀ መዛሙርቱ ራሳቸው አሜዝድ የሆኑበት ተአምር ነው። ይሄ ሁለት ዓሣና አምስት እንጀራ የመገበበት ሁኔታ እሱን ዛሬ ላካፍላችሁ እፈልጋለሁ። የሚገርመው ምድረ በዳ ላይ ኢየሱስ ክርስቶስ እያስተማረ በነበረ ጊዜ በዚያ ወራት ብዙ ሕዝብ ነበረ። የሚበሉትም ስለሌላቸው ደቀ መዛሙርቱን ጠርቶ ሕዝቡ ከኔ ጋር እስካሁን 3 ቀን ውሏልና የሚበሉት ስለሌላቸው አዘነላቸው ይላል። 3 ቀን ከቤት ወጥቶ የሚያስተምረውን ትምህርት፣ የሚያደርገውን ድንቅና ተአምራት፣ የሚያደርገውን ፈውስ፣ የሚያደርገውን ምክር፣ የሚያደርገውን ምልክት ለማየት ቤታቸውን ጥለው ወጥተው 3 ቀን ከጌታ ከኢየሱስ ክርስቶስ ጋር ቆዩ። በኋላ ላይ መሽቶባቸዋል። መምሸት ብቻ አይደለም፣ 3 ቀን ያለ ምግብ ስለቆዩ ከኢየሱስ ጋር 3 ቀን ያለ ምግብ ነው የቆዩት። ከዚያ በኋላ ሊሄዱ ሲነሱ መንገድ ላይ እንኳን ቢሄዱ ምን ሆነዋል? ከረሃብ የተነሳ ጠውልገዋል፣ መራመድ አይችሉም ብሎ አዘነላቸው ይላል። ኢየሱስ ክርስቶስ የሚያደርገውን ተአምራት በችሎታው ማድረጉ ሳይሆን ማድረግ እየቻለ ደግሞ የሚራራ መሆኑ ይገርመኛል። ወገኖች ሆይ ማድረግ ከቻላችሁ እኮ ርኅራሄውን ትተውት ነበረ፣ ማዘኑን ትተው ነበረ። እናንተ ማድረግ ከቻላችሁ መራራቱንም ማዘኑንም ትታችሁ በቀጥታ ቶሎ ብላችሁ አይዟችሁ ተደሰቱ ብላችሁ እንባቸውን ከዓይናቸው ላይ ማበስ ይችሉ ነበር። ኢየሱስ ሁሉን የሚችል ሆኖ ሳለ ግን የሚያደርገው ነገር ደግሞ በጣም የሚገርማችሁ ነገር አዘነላቸው ይላል። አዘነላቸው የሚለው ቃል በጣም ከፍ ያለ ርኅራሄ ኢየሱስ ክርስቶስ እንደነበረው ያሳያል። በዚህ ክፍል ላይ ደግሞ የሚያደርገውን ማድረግ የሚችል ሆኖ ሳለ ደቀ መዛሙርቱ ምን እንደሚመልሱለት እያወቀ ለደቀ መዛሙርቱ የሚበሉትን ስጧቸው ማለቱ የሚገርም ነው። እንግዲህ የሚያደርገውን ተአምራት ድብቅ አድርጎ እጁን ወደ ሰማይ አንስቶ እግዚአብሔር አምላኬ ሆይ ባርካቸው፣ አብላቸው፣ አጠጣቸው ብሎ ከሰማይ መና ማውረድ ይችላል። ከሙሴ መቼም ይበልጣል ኢየሱስ ክርስቶስ። ግን ምንድን ነው የሚበሉትን ስጧቸው አለ። የተአምራት አካል ሊያረጋቸው ፈለገ። ምክንያቱም ኢየሱስ 3 ዓመት ተኩል ብቻ ስለሚቆይ ከእነሱ ጋር ረጅም ጊዜ ስለማይቆይ እነዚህ ደቀ መዛሙርት ከዚህ በኋላ የኢየሱስን ርኅራሄ ተካፍለው እነሱም ለመንጋው እንዲራሩ ኢየሱስ ክርስቶስ ለማስተማርም ፈልጎ ነው ደቀ መዛሙርቱን እንደዛ ያለው።
ከእነርሱም ምንድን ደቀ መዛሙርቱም በዚህ ምድረ በዳ እንጀራ ከየት አግኝቶ ሰው እነዚህን ማጥገብ ይችላል ብለው መለሱለት ይላል። በቃ የተጠበቀው መልስ አይቻልም ነበረ። ከአይቻልም በላይ አይጠበቅም ከነሱ። ኢየሱስ የሚያደርገውን አልነገራቸውም። ከዚህ በፊት ተአምራት አላደረገላቸውም። ስለዚህ ከዚህ በላይ አይጠበቅም ከኢየሱስ፣ ማነው ከእነዚህ ደቀ መዛሙርት ከዚህ በላይ አይጠበቅም። በቃ እኛ በዚህ ምድረ በዳ እንጀራ ኬት እናመጣለን? ደግሞም ኬት አምጥተን ነው ማጥገብ የምንችለው ብለው ነው ያሰቡት። ጌታ ኢየሱስ እርሱም ስንት እንጀራ አላችሁ ብሎ ጠየቃቸው። እነርሱም ሰባት አሉት። ሰባት እንጀራና ሁለት ዓሣ። የሚገርም ነገር ነው። የሚገርም ነገር ነው ኢየሱስ ክርስቶስ ያደረገው። የሚገርም ነገር ነው ጌታ ኢየሱስ ክርስቶስ ያደረገው። ሕዝቡን በምድረ በዳ እንዲቀመጡ አዘዘ። ሰባቱንም እንጀራ ይዞ አመሰገነ። ሰባቱን እንጀራ ይዞ አመሰገነ። ሰባቱንም እንጀራ ይዞ ምን አደረገ? አመሰገነ። የሚገርም ነው። አመሰገነ። ለካ ምግብ ማዕድ ፊት ሲቀረብ እግዚአብሔር ስለሰጠው ማመስገን ነው የሚገባን። ብዙን ጊዜ ምግብ ስናመሰግን ላጡት ለተራቡት ይሰጣቸው ብለን በቃ አነብንበን ነው ወደ ምግቡ የምንሄደው፣ ካለን ከፍተኛ የሆነ ለመብላት ካለን ፍላጎት የተነሳ። ጌታ ኢየሱስ የምታደርጉትን ሁሉ ለእግዚአብሔር ክብር አድርጉ ስላለ እሱ አንስቶ አመሰገነ፣ ቆርሶም እንዲያቀርብላቸው ለደቀ መዛሙርቱ መልሶ ሰጠ። እሱ ያደረገውን ታምራት መልሶ በእጃቸው ለነሱ ሰጣቸው እንዲበሉ ማለት ነው። ለሕዝቡም አቀረቡ። ጥቂት ዓሣ ነበራቸው፣ ባረከውም፣ ይህንም ደግሞ እንዲያቀርቡላቸው አዘዘ። በሉም ጠገቡም። የተረፈውንም ቁርስራሽ ሰባት ቅርጫት አነሱ ይላል። ተበልቶ ከተበላ በኋላ ሰባት ቅርጫት ተነሳ። የበሉት ሰዎች ደግሞ ብዛታቸው ስንት ነው ነው የሚለው የማርቆስ ወንጌል ላይ፣ የበሉትም 4000 ያህል ነበሩ ይላል። ለምንድን ነው ሰባቱ ቅርጫት የተመዘገበው? ለምንድን ነው የተረፈው እንጀራ የተመዘገበው? እንጀራ ጌታ ኢየሱስ ሁለት ዓሣና አምስት እንጀራ አንስቶ በሰማይ ባርኮ ቢሰጣቸውና ጥግብ ብሎ ቢሉ፣ እኔ እኮ ሁለት ዓሣና አምስት እንጀራ ባርኬ ሰጠኋቸው፣ በሉ፣ ጠጡ፣ ረኩ ብሎ ቢያወራ ሁሉም የልቡን በልቡ ስለሚይዝ ምልክት የሚሆን ነገር ሊገኝ በፍጹም አይችልም። ስለዚህ ጌታ ኢየሱስ ያደረገው ምንድን ነው? ሰባት ቅርጫት የተረፈው በልተው ስለመጥገባቸው መረጃ ይሆናል። ለደቀ መዛሙርቱም እምነት ይሆናቸዋል፣ ለሕዝቡም እምነት ይሆናቸዋል እንጂ ሁለት ዓሣና አምስት እንጀራ ከቀረበ በኋላ ጌታ ኢየሱስ በጣም ትኩረት የሚያደርገው እዚህ ክፍል ላይ ስለ ሰባቱ ቅርጫት አይደለም፣ ስለ መትረፉም አይደለም። እውነተኛ መጥገባቸውን የሚያሳየው ምንድን ነው ካላችሁኝ፣ የተረፈው ነገር ነው። የተረፈው ነገር ነው። ይሄ በጣም የሚገርም ነገር ነው። እንግዲህ እስራኤላውያን ኢየሱስ ክርስቶስን ከሙሴ ጋር ያነጻጽራሉ። ሙሴ በምድረ በዳ እንጀራ አብልቷል። የሚመጣው መሲህ ደግሞ ምን ያደርጋል? በምድረ በዳ እንጀራ የሚያበላ ነው፣ እንጀራ የሚያበላ ነው ብለው የሚጠብቁ ናቸው። ስለዚህ እንደ ሙሴ ኢየሱስ ክርስቶስን እንዲቀበሉ ኢየሱስ ሁለት ዓሣና አምስት እንጀራ መገባቸው። ሁለት ዓሣና አምስት እንጀራ። በጣም የሚገርመው ሙሴ ከሰማይ ነው ያወረደው። ኢየሱስ ግን በምድር ላይ ያለውን ነገር ነው ያበዛው። አምስት እንጀራ የምድር ፍሬ ነው። ሁለት ዓሣ የባህር ፍሬ ነው። አምስት እንጀራ የምድር ፍሬ ነው። ሁለት ዓሣ የባህር ፍሬ ነው። እግዚአብሔር በምድር ላይ ያለውን ፍጥረታት የፈጠረው ለሰው ልጅ መብል እንዲሆን ነው። በባህር ላይ ያለውንም ፍጥረታትን የፈጠረው በምድር ላይ ለሰው ልጅ መብል እንዲሆን ነው። ስለዚህ የምድርንና የባህር ፍሬ የሆነውን ነው ያቀረበው። ይሄ Intentionally ሆን ተብሎ የተደረገ ነው። በባህር ላይ ስልጣን ያለው፣ በሰማይ ላይ ሙሴ ስልጣን ነበረው። ሙሴ አላበዛም። እግዚአብሔር በተናገረው መሰረት ከሰማይ መና ነው የዘነበላቸው። ኢየሱስ ግን ሁለት ዓሣና አምስት እንጀራ ምን አደረገ? ባረከ። ሁለት ዓሣና አምስት እንጀራ ባረከ። ሰባት መሶብ ደግሞ የሚያሳየው በትክክል እያንዳንዱን ጠግባችኋል፣ አልጠገባችሁም፣ ምግቡን እንዴት አያችሁት ብሎ መረጃ ማሰባሰብ አስፈላጊ አይደለም። ሁለት ዓሣና አምስት እንጀራ ቀርቦ ሰባት ቅርጫት ከተረፈ ይሄ ምግብ በልተው መጥገባቸውን የሚያሳይ መረጃ ነው። ኢትዮጵያውያን ሳይበሉ በላን ይላሉ፣ ሳይጠግቡ ጠገብን ይላሉ። እንደገና ደግሞ ጠግበውም አንዳንድ ሰው ደግሞ በጣም የሚግደረደርበት ጊዜ አለ። ኢየሱስ ግን የተራቡትን የጠወለጉትን ምድረ በዳ ላይ 3 ቀን ከኢየሱስ ክርስቶስ ጋር ቆይተው መመለስ የማይችሉትን መገበ። እንግዲህ ከዚህ ምን ትማራለህ ብላችሁ የመጀመሪያ የምትጠይቁኝ ጥያቄ ካላችሁ እኔ የምማረው ኢየሱስ ሩሩህ ነው፣ የሚራራ ነው፣ የሚያበላም ነው፣ የሚያጠጣም ነው። ለራሱ ያላደረገውን ተአምር ነው ለደቀ መዛሙርቱ ያላደረገውን ተአምራት ነው ለሕዝቡ ያደረገው። በእውነትም ሕዝቡ ምግብ ያስፈልገው ነበርና። ክብርና ግርማ ለታላቁ ስሙ ይሁን። ክብርና ግርማ ለታላቁ ስሙ ይሁን። ሁለት ዓሣና አምስት እንጀራ ሲባርክ እንግዲህ ምን እያለ ነው ማለት ነው? ኢየሱስ ስለ ራሱ እኔ ልክ እንደ ሙሴ ነኝ። ሙሴ ለእናንተ ከሙሴ በቀር ሰው ላሳር ነው። ከሙሴ በቀር ሰው ነቢይ ላሳር ነው። እኔ የምጠበቀው መሲህ ነኝ። ክብር ለእግዚአብሔር ይሁን። በነገራችን ላይ ሁለት ዓሣና አምስት እንጀራ ከበሉ በኋላ ኢየሱስ ሁለት ዓሣና አምስት እንጀራ እየመገበ ተአምራት በተአምራት ለማኖር አይደለም። የእሱ ዋና ዓላማ ምንድን ነው ካላችሁኝ፣ የእሱ ዋና ዓላማ ምንድን ነው ካላችሁኝ፣ እርሱ የሕይወት እንጀራ እንደሆነ እንዲያውቁት ነው። እርሱ የሕይወት እንጀራ እንደሆነ የሚያበላ ብቻ ሳይሆን ራሱ የሚበላ ነው። ከምድር ከፍ ከሰማይ ዝቅ ብሎ ክቡር ደሙን ያፈሰሰ መስዋዕት የሆነልን ለእኔና ለእናንተ ኢየሱስ ክርስቶስ የሕይወት እንጀራ ነው። የሕይወት እንጀራ ነው። እና የሚገርም ነገር ልንገራችሁ። ኢየሱስ ክርስቶስ ሁለት ዓሣና አምስት እንጀራ ከመገበ በኋላ ካላነገስን ሞቼ እገኛለሁ ብለው ኢየሱስ ክርስቶስን ከብዙ ሕዝብ መካከል ነጥቀውት ሊያነግሱት ፈለጉ። እሱ ቀስ ብሎ ከመካከላቸው ወጣ ይላል። ከመካከላቸው ወጣ ይላል። ከመካከላቸው በወጣ ጊዜ በጣም ተስፋ ቆርጠዋል። ሕዝቡ ራሱ በጣም ተስፋ ቆርጦ ነበር። ደቀ መዛሙርቱም ተስፋ ቆርጦ ነበር። ሕዝቡ ተበተነ። ደቀ መዛሙርቱንም ጠራቸውና ዮሐንስ ወንጌል ምዕራፍ 6 ላይ እንደምንመለከተው እናንተ ልትሄዱ ትወዳላችሁን አላቸው። No፣ እኛ እኮ አንተ የሕይወት እንጀራ ነህ፣ የሕይወት ቃል አለ፣ ካንተ ወዴት እንሄዳለን አሉ ይላል። ለካ ኢየሱስ ክርስቶስ ያደረገውን ተአምራት ያደረገው ለምንድን ነው ቢባል እንጀራ እያበላቸው ለማኖር ሳይሆን እርሱ የሕይወት እንጀራ እንደሆነ ለማሳየት ነው። አንድ በጣም የሚገርም ነገር ልንገራችሁ። ኢየሱስ በማቴዎስ ወንጌል ምዕራፍ 4 ላይ ሰው አለ፣ ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ ተናግሯል። ለሰይጣን መልስ ሲመልስ ይሄ ማለት ምንድን ነው? የሕይወት ቃል የስጋን እንጀራ አይተካም። የሕይወት ቃል የስጋን እንጀራን አይተካም። የስጋ እንጀራ የሕይወትን ቃል አይተካውም። ሁለት ተፈጥሮ አለን። ስጋዊ ማንነት አለን። የስጋ ሕይወት አለን። መንፈሳዊ ሕይወት አለን።
ለስጋችን የስጋ ሕይወት፣ ለስጋችን የስጋ እንጀራ ያስፈልገናል። ለመንፈሳችን የመንፈስ እንጀራ ያስፈልገናል። የስጋ ለመንፈስ አይሆንም፣ የመንፈስ ደግሞ ለስጋ አይሆንም። ሰዎች አንዳንድ ጊዜ ተርበው ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል እያሉ ጥቅስ እየጠቀሱ ምን ያደርጋሉ? እንጀራ በእግዚአብሔር ቃል እንጀራን ሊተኩ ይፈልጋሉ። ወገኖቼ፣ ወንድሞቼና እህቶቼ፣ የስጋ እንጀራ ለነፍስ አይሆንም። የስጋ የስጋ ነው፣ የነፍስ ለነፍስ ነው። ስለዚህ ሁለት ተፈጥሮ ነው ያለን። ለስጋ የስጋ እንጀራ ያስፈልገናል፣ ለመንፈስ የመንፈስ እንጀራ ያስፈልገናል። ብዙ ጊዜ ትልቁ ፈተናችን፣ ትልቁ ትጋታችን ለምንድን ነው ብለን ስንጠይቅ ለነፍሳችን ሳይሆን ለስጋችን ነው። ታውቃላችሁ፣ በእግዚአብሔር መልክና ምሳሌ ተፈጥረው ከእግዚአብሔር ጋር የማያቋርጥ ኅብረት እያደረጉ በኤደን ገነት ይኖሩ የነበሩ አዳምና ሔዋን በበላችሁ ጊዜ ሞትን ትሞታላችሁ የሚለውን አምላካዊ ትእዛዝ ተላልፈው፣ no፣ እግዚአብሔር ውሸቱን ነው፣ በበላን ጊዜ ሞትን አንሞትም፣ ዳሩ ግን እንደ እግዚአብሔር እንደምንሆን ስለሚያውቅ ነው ብለው የሰይጣንን ድምፅ ሰምተው ነው የበሉት። የወጡበት መብል ነው፣ የሚኖሩለት ሕይወት መብል ነው። ኢየሱስ ክርስቶስ ግን የመጣልን ወገኖቼ የሕይወት እንጀራ ሊሆን ነው። ስጋዬን ደሜን ብሎ ስጋውን ለእኛ ቆርሶ ደሙን አፍስሷል። ሰው እንጀራ ቢበላ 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 ይራባል። ቢጠጣ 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 ይጠማል። ኢየሱስ ክርስቶስ የሕይወት እንጀራ የሆነውን ክርስቶስን የሚያገኝ ግን እርሱ ለዘላለም ይጠግባል። ምክንያቱም እሱ ራሱ የሕይወት እንጀራ ስለሆነ፣ እሱ ራሱ የሕይወት ውሃ። ጌታ ኢየሱስ እንደዚህ አለ፣ ማንም ወደ እኔ ቢመጣ የሕይወትን ምንጭ ውሃ በነፃ እሰጠዋለሁ፣ የሚጠጣ ደግሞ ይረካል፣ አይጠማም አለ። ዛሬ ወገኖቼ ሆይ እየበላችሁ እየጠጣችሁ፣ እየበላችሁ እየጠጣችሁ የምትራቡ፣ እየበላችሁ እየጠጣችሁ የምትባክኑ፣ ለማያጠግብ እንጀራ ገንዘብ የምትመዝኑ፣ ለማያረካ ውሃ ገንዘብ የምትመዝኑ ሰዎች ኑ በነፃ፣ እኔ የሕይወት እንጀራ ነኝ ያለውን ጌታ ኢየሱስ ክርስቶስን አንግሱት። እሱ በእውነት የሕይወት እንጀራ ነው። እሱ የሕይወት እንጀራ ነው። ይህንን የሕይወት እንጀራ ያልተለማመዳችሁ፣ ለስጋ ከእናታችሁ ማኅፀን እስከ መቃብር ድረስ የምትኳትኑ፣ ለስጋችሁ ብቻ ሆድ ለመብል መብል ለሆድ ነው፣ ሁለቱንም እግዚአብሔር ያጠፋችኋል ይላል። መብል ለሆድ ነው፣ ሆድ ለመብል ነው፣ መብልም ለሆድ ነው። ሁለቱንም እግዚአብሔር ያጠፋችኋል ይላል። ወገኖቼ ሆይ ለስጋ ብቻ መኖር የለብንም። ለመኖር ነው የምንበላው እንጂ ለመብላት አንኖርም። Hear me once። ለመኖር ነው የምንበላው እንጂ ለመብላት አንኖርም። ለመብላት የሚኖር ሰው በልቶ በልቶ ይኖራል። ለመኖር የሚበላ ሰው ግን በልቶ በልቶ ይኖራል። ለመኖር መብላት ያለብን የሕይወት እንጀራ የሆነውን ክርስቶስን ነው። እሱን ካልበላን በምድር ላይ ተፈጥሮ ኖሮ ማለፍ ትርጉም የለውም። ወገኖቼ ለማያጠግብ እንጀራ ስለምን ገንዘብን ትመዝናላችሁ? ስለምን ገንዘብ ትመዝናላችሁ? ኑ የሕይወት እንጀራ ነኝ፣ ኑ የሕይወት ውሃ ነኝ አለ ኢየሱስ ክርስቶስ። ዛሬ ከምን ጊዜውም በላይ በሀገራችን ላይ ካለው የኑሮ ውድነት የተነሳ ድሮም ድሮ ነው፣ አሁን ደግሞ ምግብ በጣም ተወዷል። ወገኖቼ ሆይ በጣም ተወዷል። ነገር ግን ዛሬ የሕይወት እንጀራ የሆነው ኢየሱስ ክርስቶስ ከዓለም ፍጻሜ ለሰው ልጆች ሁሉ ኃጢአት ከሞተበት ከተነሳበት ጊዜ ጀምሮ ኑ የሕይወትን እንጀራ ብሉ በነፃ እያለ ሰዎችን እየጋበዘ ይገኛል። ስለዚህ ዛሬ ይህንን ቃል ስትሰሙ ልባችሁን ለጌታ እንድታዘጋጁ፣ ሕይወታችሁን ለኢየሱስ ክርስቶስ እንድትሰጡ፣ ይሄ ጌታ የሚያበላ፣ የሚያጠጣ፣ የሚያኖር ጌታ እንደሆነ እንድትረዱ በዚህ አጋጣሚ ላሳስባችሁ እወዳለሁ። ሌላ አንድ ተጨማሪ ነገር የምነግራችሁ ነገር ምንድን ነው? ሁለት ነገርን at the same time feed ማድረግ አንችልም። አንዳንድ ጊዜ ስጋችንን ስንመግብ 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 ነፍሳችን ትራባለች። የስጋ ምግብ ለነፍስ አይተላለፍማ። የስጋ መብል ለነፍስ አይሆንማ። ነፍሳችን ትራባለች። ስጋችን ጠግቦ ነፍሳችን ትራባለች። ስለዚህ ስጋችንን አጥግበን ነፍሳችንን ማስራብ የለብንም። እኛ ምድራዊም ነን መንፈሳዊም ነን። ለምድር የስጋ እንጀራ ያስፈልገናል። ከጠዋት እስከ ማታ ሰው የሚኳትነው የስጋን እንጀራ ለማግኘት ነው። ለነፍስ ለመንፈሳችን ደግሞ የእግዚአብሔር ቃል ያስፈልገናል። ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏልና። ስለዚህ ስጋችሁ ሲደልብ ስጋችሁ ላይ አድማ መምታት መቻል አለባችሁ። ምክንያቱም at the same time ሁለት ነገር feed ማድረግ አንችልም። ነፍስና ስጋን መመገብ አንችልም። ነፍስና ስጋን መቀለብ አንችልም። ነፍሳችን ስትመገብ ስጋችን መያዝ አለበት፣ መጎሰም አለበት። ስጋችን ሲመገብ ነፍሳችን መያዝ አለባት። አንዳንድ ጊዜ ሰዎች በልተው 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 ስጋቸው መግዛት ያቅታቸዋል፣ ነፍሳቸው ግን ትራባለች። ስለዚህ እንደሰማነው እንደ አፉ ቃል የእግዚአብሔርን ቃል፣ የእግዚአብሔርን መንፈስ፣ የእግዚአብሔር ቃል እንጀራ ነው። እርሱ የሕይወት እንጀራ ነው። ኢየሱስ የሕይወት እንጀራ ነው። የእግዚአብሔር መንፈስ የሕይወት ውሃ ነው። ወገኖቼ ሆይ፣ የሕይወትን እንጀራ የሚጠጣ አይጠማም። የሕይወትን እንጀራ የሚበላ አይራብም። የሕይወትን እንጀራ የማይበላ ለዘላለም ነው የሚሞተው። የሕይወትን ውሃ የማይጠጣ ለዘላለም ነው የሚሞተው። ጌታ ኢየሱስ ክርስቶስ ይህን ነው በዚህ ክፍል ላይ ያስተማረን። የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ሌላው አንድ ማስታወቂያ፣ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ኡን follow ያላደረጋችሁ follow፣ like ማድረጋችሁን አትርሱ በፌስቡክ ላይ። ከዚህ በተጨማሪ ደግሞ ለሌሎች ሰዎች ይህንን ቪዲዮ share አድርጉ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን ከፍታ አገልግሎት እየሰጠች ነች ያለችው እና በዚህ አገልግሎት መሳተፍ ቤተክርስቲያንን ለማገልገል የምትፈልጉ ሰዎች ካላችሁ በገንዘባችሁ የእግዚአብሔርን ቤት እንድትገነቡ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። በሚቀጥለው ደግሞ የማርቆስ ወንጌል 37ኛውን ክፍል ከቁጥር 10 ጀምሮ ያለውን፣ ምዕራፍ 8 ቁጥር 10 ጀምሮ ያለውን አብረን እንመለከታለን። ስለሰማነው ቃል የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ይህንን ቪዲዮ በ YouTube ላይ የምትመለከቱ ደግሞ YouTube ኤን subscribe ማድረጋችሁን አትርሱ። ካያችሁ፣ ከሰማችሁ፣ ከተመለከታችሁ፣ ካነጻችሁ በኋላ like ማድረጋችሁን፣ comment ማድረጋችሁን፣ ለሌሎች ደግሞ ሰዎች በ social media share ማድረጋችሁን አትርሱ። ሁላችሁንም ወዳችኋለሁ። አብረን እንጸልያለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። ክብር በሰማይና በምድር ላንተ ይሁን። እኔ የሚረባህን ነገር የማስተምርህ፣ በምትሄድበት መንገድ ሁሉ የምመራህ አምላክህ እግዚአብሔር ነኝ ተብሎ እንደተጻፈ፣ ዛሬ ደግሞ ከማርቆስ ወንጌል ምዕራፍ 8 ላይ እግዚአብሔር ስለ ሕይወት እንጀራ፣ ስለ ሕይወት ውሃ ስላስተማርከን፣ ስለ ርኅራሄ ስላስተማርከን እናመሰግንሃለን፣ እናከብርሃለን፣ ከፍ እናደርግሃለን። አምላኬና አባቴ ሆይ፣ አንተ መልካም አምላክ ነህ። የሕይወት እንጀራ፣ የሕይወት ውሃ ነህ። ከአንተ ጋር እንድንታረቅ፣ ከአንተ ጋር እንድንስማማ፣ ከአንተ ጋር እጅና ጓንት እንድንሆን፣ ከአንተ ጋር እንድንጣበቅ፣ አንተን ሳንበላ ምድርን እግዚአብሔር የምድር ጉዟችንን ጨርሰን እንዳንሄድ፣ አንተን ሳንጠጣ የምድር ጉዟችንን ጨርሰን እግዚአብሔር እንዳንሄድ፣ በኢየሱስ ክርስቶስ ስም ያንተ ማዳን በሕይወታችን እንዲገለጥ፣ ያንተ ፍቅር በሕይወታችን እንዲገለጥ እጸልያለሁ። ስለሰጠን ጊዜ ስም እየተባረከ ይሁን። ከፍ እናደርግሃለን። ክብር ይሁንልህ በናዝሬቱ በጌታ በኢየሱስ ስም አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።